በአጠቃላይ እኔ ከኢትዮጵያ ለሚመጡ ወይ እዚህም ላሉ ወረቀታቸውን አስተካክለው ወደ ተለያየ ነገር መሄድ ለሚፈልጉ፣ አዲስ ከሆንሽ እንደኔ ምንም አይነት ስራ ባይመርጡ ደስ ይለኛል። በ visit የሚመጡ አንደኛው ወገን የላቸውም እዚህ፣ ወይ ሰው ላይኖራቸው ይችላል። ሰው ወገን ዘመድ አላቸው። እኛም ማንም ቢቸገር ማንም ዝም አይልም። ግን support የሚያደርገው ሰው ከሌለ ብዙ ወጪ አለ እዚህ ሀገር ስትኖሪ። ስራ ሳይኖርሽ አይደለም ኖሮሽም ከባድ ነው። የቤት ኪራይ አለ፣ ቪዛ ያሳስበዋል፣ ታክሲ ትራንስፖርት አለ፣ ብዙ ነገር አለ። So ምንድን ነው አንዳንድ ሰው ሲመጣ አሁን እዚህ ወይ ታክሲ driver የሆነ ሰው ወይ ደግሞ ሌላ ስራ sales የሆነ ሰው፣ ብቻ የሆነ ስራ ያለውን ሰው ስታዩ ያ ሰው ከጀርባው ብዙ የከፈለው ነገር አለ እዚህ ቦታ ለመድረስ። ዝም ብሎ አልደረሰም፣ በአንዴ መጥቶ አልደረሰም። አንቺ አዲስ ነሽ፣ መጣሽ እዚህ ስትመጪ እንደሱ መሆን መፈለግ የለብሽ። እንደሱ መሆን ከፈለግሽ ደግሞ እሱ የከፈለውን መክፈል አለብሽ። ለዛ ready መሆን አለብሽ። የምመክረው ምንድን ነው፣ ሲመጡ የሆንን ነገር ባይመርጡ ደስ ይለኛል። ስራ ካገኙ ለምን 6 ወር 7 ወር አይሰሩም? ተዩ 2 አመቱን 3 አመቱን 5 ወር 6 7 ወር ይስሩ። አንደኛ experience ያገኛሉ። በቃ ይለምዳሉ፣ ሰውን ይለምዳሉ። ከሰው መላመድ፣ አሁን ሰው ካልተላመድሽ እኮ ሰውም ያስፈራል። ስለዚህ መላመድ መቻል አለባቸው። Confidence እንዲያገኙ ከሰው እንዲላመዱ ማንኛውም ስራ ላይ ተቀጥረው 6 ወር እስከ 7 ወር ቢሰሩ ነገሮች ከተስተካከለ በኋላ ወደ ስራ መምረጥ ይሄዳሉ። ከዛ ያኔ የተሻለ ስራ ታክሲም ከፈለገ join ማድረግ ይችላል። ሌላም ስራ ከፈለገ ሄዶ join ማድረግ ይችላል። ያለ አሁን ታክሲ ፈተና አለው። ፈተናው ቋንቋ ነው። እንግሊዝኛ ያን ያህል እንትንም ባይሆን መጻፍ፣ ማንበብ፣ መናገር፣ መስማት ፈተና አለው። የመጀመሪያ ፈተና አለው። So ያንን ለማድረግ confidence ሊኖረው ይገባል። ያንን እንኳን ለማድረግ የፈለገ ቢችልም፣ ስለዚህ ይሄ ሰው እንደዚህ አይነት ነገር ፈታኙን ቁጭ ብሎ አብሮት ፈተናውን ለመስማት ራሱ መልመድ አለበት ሰው ይሆናል። መቀመጥ ከሰውዬው ጋር ማውራት ከሌላ ዜጋ ጋር፣ so የሆነ ስራ ቢሰራ የተሻለ ነው ለ6 ወር ለ7 ወር። ከዛ በኋላ ወደ ፈለገው join ያደርጋል። ለምን easy ነው ሆኖ ስትለምጁ ሁሉ ነገር easy ነው የሚሆነው። ሳትለምጁ ነው የሚከብድሽ።